ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት የኢትዮጵያ ትምህርት ቴሌቪዥንን ነው። አሁን ደግሞ የኤምኦቲቪ ወቅታዊ ፕሮግራማችን ላይ ነው የምንገኘው። ታዲያ በዛሬው ኤምኦቲቪ ወቅታዊ ፕሮግራማችን የገዳ ትምህርትን በተመለከተ የተለያዩ መረጃዎችን ወደ እናንተ እያደረስን እንቆያለን። ታዲያ በዛሬው ኤምኦቲቪ ወቅታዊ ፕሮግራማችን እንግዲህ በቅርቡ በኦሮሚያ ክልልና በአዲስ አበባ በአንዳንድ ትምህርት ቤቶች የሚሰጠውን የገዳ ትምህርትን በተመለከተ ምን ቁም ነገር ይዟልኝ፣ የገዳ ትምህርትስ ምን ማለት ነው፣ እንዴት ተዘጋጀ፣ የሚሉ የተለያዩ ሀሳቦችን ወደ እናንተ እያደረስን የምንቆይ ነው የሚሆነው። ለዛሬው ርዕሰ ጉዳያችን ደግሞ እዚህ አጠገቤ አንድ እንግዳ ጋብዣለሁ። ከእንግዳዬ ጋር እንግዲህ ሰፋ ያለ ውይይት በገዳ ትምህርት ዙሪያ እናደርጋለን። አብራችሁን ቆዩ። እንግዲህ እንዲሁ ለመግቢያ ያክል ራስዎትን ያስተዋውቁና እንዲሁ ከዚህ ከገዳ መጽሐፍ ዝግጅት ጋር ምንድን ነው ቁርኝትዎት?
አለሙ ኃይሉ እባላለሁ። በአዲስ አበባ ዩኒቨርሲቲ የውጭ ቋንቋዎች እና ስነ ጽሁፍ ትምህርት ክፍል ተባባሪ ፕሮፌሰር ነኝ። የገዳ ትምህርት ዝግጅት በአማካሪነትና በአስተባባሪነት ሰርቻለሁ።
እንግዲህ ዶክተር አለሙ፣ በተለይ የገዳ ትምህርት በዚህ ዓመት ከ1 እስከ 8ኛ ክፍል በኦሮሚያ ክልልና እንዲሁም ደግሞ በአዲስ አበባ በተመረጡ ትምህርት ቤቶች የገዳ ትምህርት እንደሚሰጥ ተነግሯል እና እንደው የገዳ ትምህርት መጀመሪያ እንዴት ተዘጋጀ፣ ምን ያክል ሰዎችስ ተሳተፉበት የሚለው ሀሳብ ላይ እንነሳ።
አይ ጥሩ ነው። ወደዚህ directly ከመግባቴ በፊት መነሻው ምንድን ነው የምለው ነገር ትንሽ የሆነ ነገር ብል ደስ ይለኛል። ማንኛውም ትምህርት የሚሰጠው በፍላጎት ነው። ያ ፍላጎት ደግሞ የህብረተሰቡ ፍላጎት አለ፣ የምሁራን ፍላጎት አለ፣ የመንግስት ፍላጎት አለ፣ የተማሪዎች ፍላጎት አለ እና ከዚህ አንጻር የገዳ ትምህርት ምን ይመስላል የሚለው ነገር ትንሽ ብናይ ደስ ይለኛል። የገዳ ትምህርት የተጀመረ ማነው ጥያቄው የተጀመረው የዛሬ 26 ዓመት ነው በምሁራን ይሄ ነገር ቢገባ ቆንጆ ነው የሚል። ከዛ በኋላ አባ ገዳዎች በተለያየ ጊዜ በተለያየ እንትን ላይ ጠይቀዋል። ለምሳሌ አንድ ሁለቱም ብቻ ባነሳለ የዛሬ 24 ዓመት በጉሚጋዩ assembly ላይ አባ ገዳዎች በጣም የጠየቁት አንዱ እሱ ነው። በጊዜው የነበሩት የኢትዮጵያ ፕሬዚዳንትና የኦሮሚያ ፕሬዚዳንት በነበሩበት ጊዜ ጠይቀዋል እና ይሄንን ማየት ይቻላል ሪፖርቱን በአበሻ ሰዓት ማን ነው አቆጣጠር በ1986 ወይ ደግሞ በፈረንጆች 1996 የተካሄደ ነው እና ያንን ሪፖርቱ ማየት ይቻላል። ከዛ ልክ የዛሬ ዓመት ትንሽ ቀደም ይላል በሐምሌ ጅማ ዩኒቨርሲቲ ትንሽ አንድ ትልቅ ዓለም አቀፍ እንትን አዘጋጅቶ ነበር ይሄ ኮንፈረንስ። በዛ ላይ አባገዳዎች በጣም አጥብቆ ጠየቁት ውስጥ ለምንድን ነው ይሄ እንደ አንድ ትምህርት የማይሰጠው የሚል ነበር። የዛሬ 4 ዓመትም ይሄ የአፋን ኦሮሞ መጽሐፍት curriculum እንዲታደስ ስል ኦሮሚያ ትምህርት ቢሮ ሀሳብ ሲያቀርብ ቀጥታ ወደ መጽሐፍ ዝግጅቱ ከመሄድ በፊት የሆነ needs assessment ተደርጎ ነበር። በዛ needs assessment ም መምህራንም ተማሪዎች ሲጠየቁት ነው። እንግዲህ ይሄ ዋና ዋናዎቹ ናቸው እንጂ በየጊዜው በሚደረገው እንትን ላይ ይጠየቅ ነበር። እንግዲህ የህብረተሰቡ አለ፣ የምሁራኑ አለ፣ የተማሪው አለ፣ የመምህራኑ አለ እና ለምን ቆየ የሚለው አንድ ማን ነው በመንግስት ፖሊሲ ውስጥ መታቀም ነበረበት እና የመንግስትን ፍላጎት መጨመር ነበረበት እና ያ ሁሉ እስካሁን ድረስ የቆየው በመንግስት በኩል ሂዱ ቀጥሉበት የሚል ነገር ስላልነበረ ነው። እንግዲህ እኔ እስከማውቀው ድረስ በመንግስት በኩል ቀጥሉበት የሚል ነገር የሰማሁት የዛሬ 9 ወር ነው። አሁን አይደለም ነገርየው። መንግስት በፖሊሲ ደረጃ ወስኗል ብዬ ነው የማምነው እና እኔ የሰማሁት እስቲ ይሄ ነገር ምን ይመስላል፣ መነሻው proposal ኡ እስቲ ምን ምን ይሆናል የሚል ነገር አቅርቡልን ባሉ መሰለን እና ያን አጥንተን ኮሚቴ ከኦሮሚያ ትምህርት ቢሮና ከኦሮሚያ ባህልና ቱሪዝም ሚኒስቴር የተውጣጣን የተለያዩ ሰዎች እስቲ need ኡ ምንድን ነው፣ assessment ኡ ምንድን ነው፣ እስከዚህ የነበረው ምንድን ነው የሚል ነገር አቅርቡልን ባሉት መፍትሄ ሀሳብ እና ያንን ነው የማውቀው እስከ የዛሬ 9 ዓመት ማለት ነው፣ የዛሬ 9 ወር።
ስለዚህ ጥያቄው ከድሮም የነበረ በህዝብ ፍላጎት ውስጥ እየተንከባለለ ቆይቶ ዛሬ ደግሞ ፍሬ አፍርቷል እና Already መጽሐፉንም አዘጋጅታችሁ ጨርሳችኋል። እንደው ይህ መጽሐፍ ሲዘጋጅ ምን ያክል ባለሙያዎችስ ተሳተፉበት?
ልክ ይሄ ባለሙያዎች መጽሐፍ ማንኛውም ዝግጅት መጽሐፍ ዝግጅት አሳታፊ መሆን አለበት። Participatory ሁሉም ነው እና ከመጀመሪያው እስከ መጨረሻው በተለያየ stage ላይ እስካሁን ድረስ 219 ሰዎች ተሳትፈዋል። ከህብረተሰቡ ከምናምን ነው። ግን ይሄ ማለት ምንድን ነው? በ assessment ሀሳብ በመስጠት ነው። Directly ግን በትምህርት ዝግጅቱ ላይ የተሳተፉት አንድ ገዳ በጣም active በሆነበት ለምሳሌ እንደ ቦረና፣ እንደ ጉጂ፣ እንደ ቱለማ፣ እንደ መጫ፣ እንደ ከረዩ ምናምን በጣም እዛ ውስጥ አድገው ገዳ ውስጥ ተወልደው አድገው የተማሩት በአንደኛ ደረጃ እነሱ ናቸው። አድገውበታል፣ ያውቃሉ። መውጫና መግቢያ አንድ እነሱ ናቸው በአንድ group። ሁለተኛ ከባህልና ቱሪዝም ቢሮ የቋንቋና የታሪክ ምሁራን ተሳትፈውበታል። ሶስተኛ ከኦሮሚያ ትምህርት ቢሮ በትምህርት ዝግጅት ላይ ያሉ expert ኦች ተሳትፈዋል። ከዛ በዩኒቨርሲቲ ደረጃ የዚህ የስርዓተ ትምህርት expert ኦች ተሳትፈውበታል። በአጠቃላይ የተሳተፉት አንድ በአብዛኛው ከዩኒቨርሲቲ ናቸው። ከዛ ከባህልና ቱሪዝም ኦሮሚያ ትምህርት ቢሮ ናቸው። መምህራንም ተሳትፈውበታል። እንግዲህ at different stage ይሄ ዝግጅት ነው። እንደዚሁም ደግሞ በ validation workshop ውስጥ እዩት። ይሄ curriculum ኡ ከተቀረጸ እና ይሄ syllabus ኦቹ ከተዘጋጁ በኋላ እንደ feedback ስጡ እስቲ የሚወጣውን የሚገባውን የሚጨመርበት የሚቀነስበት የሚል ደግሞ ወደ 76 ሰዎች በአንድ እንትን ተሳትፎበታል። እዛ ውስጥ ደግሞ የመንግስት ኃላፊዎች አሉ። ይሄ policy makers የምንላቸው አሉ። አባገዳዎች አሉ። ከየዩኒቨርሲቲ የተመረጡ ሰዎች አሉ። ከሁሉም ዩኒቨርሲቲዎች ኦሮሚያ ውስጥ ካሉት መምህራንም ነበሩ እና እነሱ ያንን አይተው የሚጨምረው መጨመር ያለበትን መቀነስ ያለበትን modified መሆን ያለበትን ሁሉ ሀሳብ ከሰጡ በኋላ እንደገና ያ ተሻሽሎ ነው ወደዚህ የገባ ነው እና በአጠቃላይ 219 ሰዎች በተለያየ ደረጃ ከ proposal ጀምሮ እስከ መጨረሻው ማለት ነው። በእያንዳንዱ ቢያንስ በአንድ መጽሐፍ ዝግጅት ላይ ደግሞ ቢያንስ 17 ሰዎች ተዘጋጅተዋል፣ ተሳትፈዋል። ለምሳሌ ከላይ አለ በአማካሪነት፣ ከዛ ደግሞ ይሄ quality controller የምንለው ሰው አስቀምጠናል። ከዛ መጽሐፍ የሚያዘጋጁት አለ ዝግጅቱን። ከዛ ደግሞ editors አሉ፣ independent ናቸው። እነዚህ እንደ quality assurance ነው የተጠቀምነው። መጨረሻ ላይ ይሄ proof reading ይሄ የምንል ነገር አለ። ምናልባት የቋንቋ ችግር እንዳይኖር ይሄ academic writing ስለሆነ ደብዳቤ መጽሐፍ አይደለም። ይሄ ለምሳሌ በ sentence አወቃቀር ላይ በ paragraph አወቃቀር ላይ ችግር እንዳይሆን more of academic writing እንዲሆን ደግሞ ከዩኒቨርሲቲ የወጡት ሰዎች ተሳትፎበታል። የአፋን ኦሮሞ expert ኦች ማለት ነው። እና አሳታፊ በሆነ ሳይንሱን በተከተለ መሰረት ነው የተሰራው።
እንደው ዶክተር 219 ያክል ባለሙያዎች በተለያየ ዘርፍ ከተሳተፉበትና እንደዚህ ሰፊ ስራ ከተሰራበት መቼም ጠለቅ ያለ ቁም ነገር የጨበጠ ተማሪዎችንም ደግሞ አንድ ነገር የሚያስገነዝብ መጽሐፍ ተዘጋጅቷል ብዬ ተስፋ አደርጋለሁ። እንደው ምንድን ነው በገዳ ትምህርት ውስጥ የያዘው ቁም ነገር? የገዳ ትምህርት ተማሪዎቹ ሊያገኙት የሚችሉት ዋና ዋና ፍሬ ሀሳቦች ምንድን ናቸው ዶክተር?
በአጠቃላይ ገዳ ሲባል በጣም ocean ነው፣ ሰፊ ነው እና ሁሉንም ማካተት አትችልም። ለምሳሌ የ regular ትምህርት ደግሞ በጊዜ ነው የተገደበ ነው እና በሳምንቱ ስንት period እንደሚማሩ በአመቱ ውስጥ ያ በዛ በዛ ነገር ነው የተቀረጸው። ስለዚህ ሁሉንም ማካተት አልቻለም። ግን ዋና ዋናዎቹን ለመጥቀስ ያህል ገዳ by the way አሁን ምንድን ነው ይሄ hard copy ከምንለው እንደ አይሮፕላን፣ እንደ ኮምፒውተር፣ እንደ መኪና እነዚህ እነዚህ አታገኝበትም እንጂ ብዙ ነገር ነው የምታገኝበት እና ከ600 ዓመት በፊት እንዴት እንደቀረጹም ትንሽ እንትን ይላል። የመጀመሪያው ለምሳሌ ትምህርት ስትጀምር ህጻናት ይሄ early childhood education የሚለው በ modern ቋንቋ ገዳ ውስጥ ታገኛለህ። ገዳ ውስጥ ይሄ እንድታገኛለህ ስል ደረቅ አይደለም አሁን ገዳ የሚያስተምረው። ለምሳሌ ይሄንን በእንትን ከመጽሐፍና ይሄ ቁጥር መጽሐፍና ማንበብ በስተቀር ሁሉም አለ። በጨዋታ መልክ ለምሳሌ ቁጥሮችም ያስተምራል። ያ ቁጥር ሲያስተምር ደግሞ ከ nature ጋር አያይዞ ነው። ሌላው ይሄ cognitive development ተማሪዎች እንዲያድጉ እንዲያሳድጉ ሂቦ የሚል አለ። የአካባቢው ቤተሰብ ይሄ በጨዋታ መልክ ነው። ተማሪው ቤተሰብ፣ ጎረቤት ምናምን እንዲያውቅ ደግሞ የሚያስተምሩት እንትን ነገር አለ እና ቤተሰብም አካባቢን ያስተምራል። ሌላው I don't know በአማርኛ ተረት ተረት directly oduu durii represent አያደርግም፣ ግን እንደዛ አይነት ተረቶች አሉ። ምንድን ነው ያ ተረት? ደረቅ አይደለም። ለምሳሌ ልጆች ጥሩ ዜጋ ሆኖ እንዲያድጉ የሚያስተምር ነው። ለምሳሌ ውሸት መጥፎ እንደሆነ፣ አባትና እናትን ማክበር ጥሩ እንደሆነ፣ የቤተሰብ የወላጅ ምክር ጥሩ እንደሆነ፣ ታላላቆችን ማክበር ጥሩ እንደሆነ እነዚህ እነዚህ ያስተምራል። ለምሳሌ አሁን በአንዳንድ መጽሐፍት እኛ ሀገር ውስጥ ያለው እንደ butterfly ይላል። ለምሳሌ አንድ እንግሊዝኛ ሁለተኛ ክፍል ያየሁት ልጁ ስለ butterfly ፈረንጆች ነው፣ የእኛ culture ም አይደለም፣ እና ያ butterfly ብራብሮ ናታል ልጁ ሲሞትበት ሲያለቅስ ምናምን ነው። አሁን ይሄ ምንም ደረቅ ነገር ነው፣ ግን የገዳ ተረት ተረት እንደዛ አይደለም እና በብዙ መልኩ ይሄን እያጫወተ ነው የሚያስተምረው። አሁን አንድ ይሄንን ታገኝበታለህ። ሌላው አሁን ይሄ የስፖርት ነገሮችም ታያለ። Physical fitness እንደምታል ለምሳሌ እነ ጉግሲ እንደዛ ናቸው። መዓት ነው የምታደርገው። እና ሌላው ገዳ ውስጥ በጣም የምታደርገው በዚህ ዘመን modern ቋንቋ የምንጠቀምባቸው ነገሮች ታያለ። ለምሳሌ በአሁኑ ሰዓት አንዱ sensitive የሆነ children women right ነው። ገዳ አሁን ልጆችን መብት አላቸው። ልጆች በተለይ የመጀመሪያው እንትን ይሄ ደበሌ የምንለው ከ1 እስከ 8 ምንም ስራ አይስሩም፣ ጫወታ ነው። ይሄ corporal punishment የሚል ነገር የለም። የራሳቸው መብቶች አሉት። የሴቶች ደግሞ በጣም የሚገርም ነው። አሁን ሴት ልጅን ገዳ እንዴት ያያል መሰለ? ከእግዚአብሔር በታች ሴት ልጅ ነው ይላል። ከእግዚአብሔር በታች ሴት ልጅ አትመታም፣ አትሰደብም፣ ከተጋቡም ፍቺ የለም። ሴት ልጅ ለምሳሌ አሁን maternity leave የምንለው ምንድን የወሊድ ፍቃድ ነው። መንግስት ራሱ ስንት ነው የሚሰጠው? 3 ወር ነው የሚሰጠው። ገዳ ግን 6 ወር ይሰጥና ከ6 ወር ይሄ 6 ወር ደግሞ ዝም ብሎ ፍቃድም አይደለም፣ ከነ ክብሩ ነው፣ ከነ ምንድን ነው ይሄ እንክብካቤው ነው እና ስራ ምናስር ለየት ያለ ነው አለባበሷ ምናምን እና ይሄ ነው። ሌላው መብታቸው የሚያስከብሩበት አለ። ከልጃገረድነት ጀምሮ አሁን ልጃገረድነት አዶዬ የሚል ነገር አለና በዛ institution ማህበራት ታያለ። የልጃገረዶች ማህበር፣ የወንዶች ማህበር እና ሲያገቡ ደግሞ ሲንቄ institution አለ ራሱን የቻለ ማለት ነው። እና እንደዛ እንደዛ ነው። እነዚህ የሴቶች እንትን አለ እና በሴቶቹ በኩል በጣም ትልቅ እንትን ያየሁበት ነገር ነው። ለምሳሌ አሁን veto power ይላል። በገዳ ውስጥ veto power ያላት ሴቶች ናቸው። ለምሳሌ case ኦች አሉ። ልክ አባ ገዳ ከተመረጠ በኋላ ሴቶቹ አይሆንም ብሎ ጥለውታል። የሚጥሉበት case ኦችም አሉ። ልክ አባ ገዳው ሲመረጥ እሷ ደግሞ ሀዳ ገዳ ትባላል። አሁን first lady የሚል ነገር ነው። አንዳንድ ሰዎች አባ ገዳን ማነው ሴቶች ሀዳ ገዳ አትሆኒ የሚል ነገር leader፣ ይሄ ትክክል አይደለም። በአማካሪነት በሁሉ ነገር ይሰራሉና በዛ ጊዜ ሕግ ሲወጣ እንግዲህ ምናልባት ከዛሬ 6 ዓመት ለሴቶች ካለው እንክብካቤ አንጻር ነው። በጊዜ ሁኔታ ነው የሚቀረጸው ማንኛውም ነገር እና በዛ ጊዜ አባገዳ ስትሆን መሄድ አለ፣ በእግር መሄድ አለ፣ በፈረስ መሄድ አለ። እንዳሁኑ መኪና የለም፣ plane የለም እና ያ ያ ነው እና በዚህ በዚህ ምክንያት ነው እንጂ አሁን ይሄ children and women እንትን የሚል ነገር አለ። ሌላው አሁን ገዳ ውስጥ የምታገኘው humanity የምታል ማንም ሰው የመኖር መብት አለው ይላል። ማንም ሰው ድምፅ የመስጠት መብት አለው ይላል። ማንም ሰው በረሃብ መሞት አለበት። ይሄ አሁን humanity ብለህ የምናወራው ነገሮች በሙሉ እዛ ውስጥ አለ። ከዚህ ጋር ተያይዞ ደግሞ ለምሳሌ humanitarian aid የሚል ነገር አለ። አሁን በ modern language ምንድን ነው የሚሉት? እርዳታ ሲሰጡ ማንም ሰው በረሃብ አይሞትም ነው የሚሉት። ገዳ ግን እንደዛ አይደለም። በተለያየ ለምሳሌ በድርቅም ይሁን በአደጋም ይሁን አንድ ሰው ከብቱ ንብረቱ እንትን ካለበት ያ ቤተሰብ rehabilitate የሚያደርግበት system አለ በመዋጮ፣ ያ እንደ ሂርጳ፣ ቡሳ ጎኖፋ የሚሉት። ስለዚህ በገዳ ስርዓት ውስጥ ማንም ሰው የሚበላ አጥቶ አይሞትም፣ ለማኝ አይሆንም። እና ያ የመረዳዳት ነገርም አለና ይሄ ሁሉ አለ። አሁን በአሜሪካን ሀገርና በሌላምና green card ና citizenship የምትለው ቋንቋም ገዳ ውስጥ አለ። የራሱንም ከሌላ ጎሳ የሌላውን ህብረተሰብ እንዴት ወስዶ መጀመሪያ አቅፎ ከዛ በኋላ ደግሞ አይቶ ወደ ራሱ ምንድን ነው assimilate፣ ያ mechanism አለ፣ ስነ ስርዓቶች አሉና ይሄ ሁሉ ነው። ሌላ አሁን ገዳ ውስጥ ፍጹም በጣም የምታገኘው በአሁኑ ሰዓት ምንድን ነው፣ ይሄ environmental የምትለው ምንድን ነው? አሁን ከጠፋ በኋላ አለም እንደ ዛፍ እንትከል ምናምን የምለው from the very beginning ገዳ ግን ለነሱ conservation ያድራል። እና ለምሳሌ የሚያድግ እንትን ዛፍ አይቆረጥም። ይሄንም በትክክል ታያለህ። አሁን ገዳ ያለበት እነ ጉጂ አካባቢ ዛፎቹ እንዴት ተከባክቦ በጣም active በሆነበት ያ ያ ሁሉ አለና የ resource conservation የዛፍም የ wildlife ራሱ፣ ለምሳሌ እንስሳ አግኝተህ እንትን ውሃ ሲጠጣ አትገልም። የራሱ እንትን አለው እና የመሬት አያያዝ አለ፣ የውሃ አያያዝ አለ እና ይሄ ሁሉ ታደርግ እዛ ውስጥ አለ። ሌላ አሁን በአሁኑ ሰዓት ይሄ leadership training የሚል በኮሌጅም በዩኒቨርሲቲም እኛ ሀገር አለና ይሄ ሁሉ ገዳ አለ። ዝም ብሎ አንድ ሰው ተነስቶ ሄዶ አባ ገዳ አይሆንም። Starting ይሄ የመጀመሪያ እንትን cycle አለ። ከደበለ ተነስቶ ወደ ጋሜ ጢጢቃ፣ ጋሜ ጉድ እያለ በየ8 ዓመቱ በዚህ ፓኬጅ ውስጥ የተለያየ training ኦች ይሰጣሉና ይሄ ምንድነው እነዚህ ውስጥ ማለፍ አለብን። ልክ 40 ዓመት ድረስ ሄደ ወደ አባገዳነት ወይ ደግሞ ወደ አማካሪነት ከመውጣት በፊት training ውስጥ አለ። ይሄ training ደግሞ ቀጥታ training ስለወሰድክ ብቻ አይደለም። አሁን በዘመናዊ ቋንቋ apprenticeship የምናለ ማለማመድ፣ ልክ አባገዳዎቹ የሚቀጥለው ደግሞ ይለማመዳል። ያንን ውሳኔ የሚሰጡትን እነዛ guide እያደረጉ ምን እያደረጉ ነው። አንዳንድ ቦታ ለምሳሌ ከረዩ አካባቢ ይሄ ከ2 ዓመት በፊት ነው ወደ internship apprenticeship የሚገቡት እና ይሄ ሁሉ አለ። ሌላው ይሄ ገዳ ውስጥ አሁን የምታገኘው በዚህ ዘመን በዓለም ላይ multi party system አለ፣ ጎጌሳ ገዳ የሚሉት። አሁን አሜሪካ ውስጥ ሁለት ትላልቆች አሉ፣ ፓርቲዎች አሉ። UK ውስጥም እንደዛ ሁለት ይመስለኛል። ገዳ ግን አምስት አለው። ያ አምስት ማለት ደግሞ ምንድን ነው? የሚደጋገፉም አሉ፣ የሚፎካከሩም አሉ። Balance እያደረግን look ይሄ የዛሬ 6 ዓመት 100 ዓመት በፊት የተቀረጸ በ party system ነው። ስለዚህ ምንድን ነው የምታደርገው? በገዳ ውስጥ መፈንቅለ መንግስት አይቻልም። ለምሳሌ አንድ በገዳ ኤጅ ውስጥ ያለው አሁን እዚህ አባገዳ አለ፣ የሚቀጥለው የሚጠብቀው አለ። ስለዚህ ምንድነው የሚቀጥለው batch ለአባገዳ ለሚቀጥለው batch የግድ እንትን መስጠት አለበት። ስለዚህ ሳይወድ ያን ለቃና ያ ነው። Parliamentary system ታያለ ገዳ ውስጥ አሁን ጨፌ የምትሉን ከዛን ነው። ይሄ ምን አዱሎታ የምትላለ ይሄ council of ministers እንዴት እንትን አለ። በዛ ላይ ደግሞ ይሄ አማካሪዎችም ምናምኖችም አሉና በዚህ በዚህ ስታይ ይሄ assembly ላይ ውሳኔ ሲሰጥም ገዳ 100% ዲሞክራሲ ነው። አሁን በዘመናዊ እንትን 51% ኡ 49ኙ ላይ ይወስናል። ግን በገዳ ስብስ እንትን ላይ አንድ ሰው እንኳን ሌላ ሀሳብ ካለው ያ ሰውዬ እውነት አለው የሚል ነገር አለና እሱ ወይ ሌሎቹን ያሳምናል ወይ ደግሞ እሱ ወደ ሌሎቹ ይመጣልና እነዚህ ሁሉ ያካተተ ነው። እና ሌላው በጣም እዛ ውስጥ የምታገኘው አሁን ዓለምን እያስጨነቀው ያለው ይሄ ስለ conflict resolution everywhere ገዳ ምን ያደርጋል መሰለህ? From the very beginning conflict እንዲፈጠርም mechanism አሉ እንዳይፈጠር protect ነው። አሁን ዓለም ላይ ስታየው ሰው በምን ላይ ይጣላል መሰለህ? በ resource ላይ ነው። Population ይበዛል፣ resource ኡ ደግሞ ምንድን ነው እያጠረች ነው። ስለዚህ ገዳ ምንድን ነው እንዴት ይሄን አከፋፍሎ የጋራ አድርጎ የግል አድርጎ ያ ነው የሚያደርገው እና በዚህ አይነት protect ያደርጋል። እና ከዛ በኋላ ደግሞ ምንድን ነው የምለው እንትን ከተፈጠረ በኋላ ሰው መጋጨቱ አይቀርም። የራሱ የሆነ conflict resolution አለው።
ለምሳሌ የመጨረሻው ነፍስ መግደል ነው አይደል? በድንገት ወይ ሳታስብ አንድ ሰው አንድ ሰው ከገደለ ምንድን ነው የሚደረገው? አንድ የገደለው ይጠየቅበታል። ግን ወደፊት ሁለቱ ወገን ተፈላልጎ ይሄ እንዳይገዳደሉ ደም እንዲፈስ ገዳ እዛው ላይ ነው block የሚያደርገው። የመጀመሪያው እንትን ላይ ምንድነው ጉማ system ነው። ከዛ በኋላ ይታረቃሉ። ከዛ በኋላ እንደ ይሄ ደም ምንድነው ጥቁር ደም ነገር የለም ገዳ ውስጥ እና ያ እዛ ጋር ይቆማል። እና ይሄ ቆንጆ ነገር እንትን ይመስላል። እና ሌላው ይሄ foreign policy ም አለው። አሁን ስናየው ለምሳሌ ቦረናዎች እንዴት ከኮንሶ ጋር ሲኖሩ እንደነበረ እና ከሌሎቹ ጋር አሁን ይሄ ዲፕሎማሲም አለ፣ settle negotiation የሚያደርጉበት ነገር አለ። ሌላው አሁን እንደ modern እንደ astronomy አለ። ገዳ የራሱ ገዳ የምንለው calendar አለው። እንዴት ይሄ ከዋክብትና ጨረቃ ምናምን ነው። ልክ የገዳ ስንት ይመጣል calculate ስናደርገው 29.5 ይመጣል አንድ ወር 12 ሆኖ በዛ division ይሰራል። እና ሌላው ደግሞ ይሄ astrology ምናምንም ታገኝበታል። ይሄ ትላልቅ ነገሮች ያልኩት እንጂ በእያንዳንዱ እንትን ገብተህ ስትሄድ የተለያየ ነገር ነው። እና ይሄንን እንግዲህ ከተማሪዎቹ እድሜ አንጻር መጀመሪያ ሲገቡ በጨዋታ አድርገህ ከ cognitive development አድርገህ ይሄ vertical relationship ኡን አይተን ከሌላ ትምህርት ጋርም እንዳይጋጭ ለምሳሌ አፋን ኦሮሞ text ውስጥ የተካተቱ አሉ። ይሄ ህብረተሰብ ትምህርቶች የተካተቱ ይሄ horizontal relationship ኡን አይተን ይሄን አድርገን እንግዲህ እስከ 8 ነው ሰራና ትናንሾቹን ለመጥቀስ ነው እንጂ መዓት ቅድም ነገር ያለው ocean ነው። ብዙ value ዎች አሉ። ጥሩ ዜጋ ሆነ ሰው የምታከብር ሆነ እንትን ነው እንዲሁ ይሄን ስታይ ለካ ለ600 ዓመታት ያለማቋረጥ ይዞ የመጣው ጥቅም ስላለው ነው የምትለው። ይሄንን ጥሩ ነገር ነው ይዘህ የምትሄደው እንጂ መጥፎ ነገር ይዘህ አትሄድም። በአሁኑ ሰዓትም አሁን ይሄ ገዳ የኦሮሞ ወይም የኢትዮጵያ ሕዝብ ብቻ ማነው ንብረት አይደለም፣ የዓለም ነው። ዩኔስኮ አሁን ገዳ በዩኔስኮ መዝገብ ብቸኛው የዲሞክራሲ heritage ብሎ ምንድን ነው እዛ ውስጥ የተጻፈ ነው። ሌሎቹ በእጅ ሙያ ሌሎች ናቸው። በዲሞክራሲ በ indigenous ዲሞክራሲ ገዳ ብቻ ነው። List ኡ ማየት ትችላለህ።
እንዲያው ዶክተር፣ አሁን እዚህ ላይ እኔም ላነሳልህ ነው። አሁን አንተም ስታወራኝ ስለ ስነ ከዋክብት ገዳ ያስተምራል ብለሃል፣ ስለ ስነ ምግባር ያስተምራል ብለሃል፣ ስለ አካባቢ ጥበቃ ያስተምራል እና በመጨረሻ አንድ እኔ አሁን ላነሳልህ ካሰብኩት ጥያቄ ጋር የሚያያዝ ሀሳብ አንስተሃል። ምንድነው እሱ? በተለይ የስነ ዜጋና ስነ ምግባር መጽሐፍ በሀገር ደረጃ የመንግስትን አወቃቀር የሚያስተምር፣ የተማሪዎችን የስነ ምግባር ሁኔታ፣ ስለ ስነ ምግባር፣ ስለ ግብረ ገብነት የሚያስተምር መጽሐፍ በሀገሪቱ በሁሉም ትምህርት ቤቶች ይሰጣልና አሁን ገዳ በስፋት ብዙ ሰው የሚጠብቀው ገዳ ተማሪዎች ሲማሩ አንደኛ ስነ ምግባርንም በዛው ወይም ግብረ ገብነትን ተማሪዎችን ያስተምራል ነው እና ከነዚህ መጽሐፎች ጋርስ ግጭት አይፈጥርም ወይ? እነዚህ መጽሐፎች የያዙት ወይም ገዳ ብቻውን የያዘው እነዚህ መጽሐፎች ላይ የሌለ ወይም ከነሱ የተሻለ ሊያደርግልን የሚችለው አስተዋጽኦ ምንድን ነው? የገዳ ትምህርት?
አይጋጭም። By the way ምን መሰለህ፣ ከዛሬ 2 ዓመት 3 ዓመት በፊት በዩኒቨርሲቲው ትላልቅ ባለም ስልጣናት መጥተው ያወያያሉ። እኔ ስሳተፍባቸው ከነበሩት ውስጥ አዲስ አበባ ዩኒቨርሲቲ መጥቶ አሁን ስልጣና ያሉ ትላልቅ የመንግስት ባለስልጣናት staff ኡን ሲያማክሩ ነበር። እና አሁን staff ኡ ሲያነሳ የነበረው ይሄ ምንድን ነው civics ነው የምትሉት ስነ ዜጋ ብላችሁ ፍለጋውን ኮሪያ፣ ጃፓን ምናምን ከምትሉት እዚሁ ህብረተሰቡ ውስጥ ያለው ትምህርት ይበልጣል።
ስነ ዜጋ።
ለምን እዚህ ውስጥ እንትን አትሉም አትፈልጉ የሚል ነገር ነው። እና እያለን ትተን ነው normally እውነቱን ለመናገር። እና አንተ አሁን ስለ ጃፓን ሄደህ እዚህ ማስተማር ምንድን ነው ትሉ የራስን ይዘህ እንዳውም ሲያነሱ የነበሩት እያንዳንዱ ብሔር ብሔረሰብ አለው value፣ ለምን እንዳውም በዛ አስተምራችሁ ይሄው ትውልዱ የተፈጠረው ትውልድ ለምን ይሄን አታካትቱ የሚል ነገር ነበርና የሚጋጭም አይመስለኝም። ስለዚህ አሁን ገዳ ውስጥ ያለፉ ልጆች ብታይ ሰውን ያከብራሉ። ለምሳሌ ትልቅ ሰው እዚህ እያለ ምንድን ነው የመጣብን መንገድ ትለቃለህ፣ ተነስተህ ታስቀምጣለህ። ውሸት የለም።
ውሸት የለም። አባትና እናት ማክበር አለ። ያ ነው። ይሄ የ modern structure ያልከው ደግሞ ቅድም ነግሬህ all ይሄ modern government structure ገዳ ውስጥ አለ። ያውም ለምሳሌ ይሄ ጎጌሰ ገዳ የገዳ ፓርቲ ስትል አንድ እንትን ከ8 ዓመት በላይ አይቆይም። አሜሪካ ስንት ነው ምሎ?
አራት።
አራት። የገዳም 8 ያደረግና በአራተኛ ዓመት ስልጣን ላይ የመጣው አባገዳ evaluate ይሆናል። ለምሳሌ this year ጉሚጋዩ ያደረገው ይሄን ነው፣ ምን ሰራ፣ እንዴት ሰራ የሚል ነው። በደንብ ካልሰራ ትወርዳለህ እና እንደዛ ነው። እና ይሄ party system አንድ ፓርቲ ደግሞ ከአንድ term በላይ አይሄድም፣ ምክንያቱ የሚቀጥለው ይመጣልና። ስለዚህ ይሄን ታያለህ፣ ይሄ parliamentary ታያለህ። ፈላጭ ቆራጭ አይደለም አባገዳ የሚመረጠው ደግሞ አባገዳ ዝም ብሎ አይደለም። በህብረተሰቡ የራሱ criteria አለ፣ የሚከበር፣ እውቀት ያለው፣ የማይዋሽ፣ የማያዳላ። በእነሱ እንትን ውስጥ አሁን ማዳላት በፍጹም የለም፣ ልትኖርም አትችልምና እውነትን ነው እና የበለጠ more የሚያደርገው እንደዛ እኔ እርግጠኛ ነኝ። እንዲህ እንዲህ ሳየው እኔ ሀገሪቱ ውስጥ ያልሄድኩበት ክልል የለም። ሁሉ ስትሄድ ሰው አፍቃሪ ነው የምታየው ህብረተሰቡ። ያ የመጣ ምንድን ነው? የሆነ indigenous እንትን እንዳለ ነው። Every corner ይጃሉ ሁሉምና እኔ እንዲያውም ደስ ማን ነው የምመክረው አማራውም፣ ትግሬውም፣ ጉራጌውም፣ ወላይታውም፣ ይሄ ሱማሌውም፣ አፋሩም እንደዚህ አይነት indigenous knowledge እንዴት ጥሩ ዜጋ አድርጎ እንደሚያወጡት አይነት ፈልገው ቢያስገቡ ጥሩ ነው የምለው። ለምንድን ነው እኛ እዛ የምንሄደው? እዚህ እኮ ሞልተዋል። በስንት ዓመት ታሪክ አለን እያን ታሪካችን ትተህ ማንነትን ትተህ ውጭ ለምን ፍለጋ ትዛለህ? እና ከፈረንጅ ጋር ምንድን ነው አሁን ምን common share እናደርጋለን? ምናልባት እዛ ከምንሄድ ከጎረቤት ወደ ኬንያ ወይ ወደ ሶማሊያ ወይ ወደ ሱዳን እንኳን ብናይ ቀርበን ነበርና በጂኦግራፊም በመልክም እንቀራረባለን። እነሱ ለራሳቸው ነው የቀረጹት፣ የራሳቸውን ነው። እኛ ደግሞ at least ለሀገሪቱ የምትሆነውን ይሄ ስነ ዜጋ እዚሁ ሞልቶ ተርፏል። እና እኔ የሚጋጭ ሳይሆን ይሄ more እንዳውም exemplary ነው ብትል ነው የሚል ነገር አለና እስቲ ትላልቆች ሁሉም ብሔር ብሔረሰብ ሲያወሩ እስቲ እንዴት እንዳደጉ፣ እንዴት እንደሚዋደዱ፣ እንዴት ክብር እንደሚሰጣጡ፣ ምን value እንዳለ አንተ እስቲ ማንኛውም ብሔር ብሔረሰብ survey ብታደርግ እንደዚህ አይነት ነገሮች ነው የምታገኘው። እንዳውም እኔ ይሄ ስነ ዜጋ አበላሽተዋል ብሎ በአንድ በኩል ምክንያቱም ከኛ culture ጋር የሚሄድ አይደለም። ሁለተኛ ደግሞ እንዳውም ገዳ እንዳውም ሀሳብ ሲቀርብልኝ ምንድን ነው ገዳ ይሄን replace ያድርግ ወይ ምን ትመክረናለህ ስሉ no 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 አይሆንም አልኩት። ይሄኛውም ጥሩ ነው። ምናልባት ይሄ ስነ ዜጋው እሱ የሚሰጥ ይህም በተጨማሪ ይሰጥ ነው አልኩት። ምክንያቱም ምናልባት እዚህ ውስጥ ያለውንም እዚህ ያገኛሉ፣ እዚህ ውስጥ ያለውንም እዚህ ያገኛሉ፣ ስለ እመጋገባሉና ይሄ supplementary የሚሆን ነገር ነውና ከሁሉም የሆነ value አታጣም።
ይመጋገባሉ።
Supplement የሚደራረጉ ይመስለኛል። ይሄ የምሁራንም ጥያቄ ነበር፣ አይተውታል። ማንም ይሄን በቀላሉ ይረዳል ብዬ ነው የማስበው።
እንደው ዶክተር፣ በተለይ እናንተም በርካታ ባለሙያዎች ከደከማችሁ በኋላ፣ የትምህርት ቢሮውም በርካታ ፋይናንሶችን ወጪ ካደረገበት በኋላ፣ መምህራንም ተማሪዎችም ጊዜያቸውን ሰውተው ከተማሩት በኋላ ሀገራችን በትምህርቱ ረገድ፣ በስነ ምግባሩ፣ እንዲሁ በጂኦፖለቲካውም ምን አይነት ጥቅም ታገኛለች ከተማሪዎቿ የገዳ ትምህርትን ሙሉ በሙሉ ከሰጠችና ተማሪዎቹም ይህንን ሀሳብ ከተቀበሉና ከወሰዱት?
እኔ ምን መሰለህ፣ አሁን ትምህርት ሰጠ immediately ውጤት አታይም።
አይገኝም።
ይሄ የ process ጉዳይ ነው። ግን እኔ እርግጠኛ ሆኜ የምናገረው ሁሉም የየራሱን ቢያስተምር ቅድም እንዳልኩ እያንዳንዱ ብሔረሰብ የገዳ ብቻ አይደለም ያለውን indigenous knowledge value ይሄንን ልጁን ቢያስተምር፣ ልጆቹን ቢያስተምር በዛ ውስጥ የሚመጡ ልጆች ጥሩ ዜጋ ሆነው ይወጣሉ ብዬ ነው የማስበው። ምክንያቱም ፍቅር ነው የምታስተምረው እዛ ውስጥ ጥላቻ ያለ ምን የለም፣ ቆንጆ ሆኖ እንዲወጣ ነው የምታደርገው። ስለዚህ more እንዳውም ለዚች አገር ጥሩ ሰላም ይሰጣታል ብዬ ነው። አሁን የራቀን ነገር ያራራቀን ነገር እንዳው ክፍተቱን ይሞላል የሚል ነገር አለን ሁሉም ብማር። ምክንያቱም ፍቅር ካስተማርክ፣ አብሮ መኖር ካስተማርክ፣ ደግነት ካስተማርክ ያ ይወጣል። አሁን እኮ ችግሩ መሰለ ቅድም ነግሬሃለሁ። ሁሉም የሀገሪቱ ክልል እጅ ያለው ግን ትላልቆቹ ጋር አይደሉም ቦታ። እንደኛ እንደ ተማረ ሰው እኮ ክፋት የላቸውም። ለምንድን ነው እነሱ እንደዛ ሆኖ አሁን እኛ የተማርን ነገር ተማርን ብለን ራሳችን ከፍ ከፍ የምናደርግ ነገር ለምንድን ነው በተንኮል የተሞላ ነው? Something is wrong in our education system ማለት ነው። ስለዚህ ይሄ education system ውስጥ የተበላሸ ነገር የግድ መስተካከል ያለበት ይመስለኛል። ያ ደግሞ የምታስተካክለው የራሴ ሆነ ራሴ መጀመሪያ ስትፈልግ ነው። Indigenous knowledge እስቲ ምን ሆኑ፣ እንዴት አደጉ እነሱ ትላልቆቹ። አሁን ትላልቆቹ አሉ። አሁን ዝም ብለህ እዚህ የሆነ ቦታ ሰልፍ ይዘህ ውሃ ልታጠብ ስል አንተ የቆምክ ዘሎ እዛ ይገባሃል። ለምን ይሆናል? ግን የትኛውም ትላልቆቹ ይህን አያደርጉ በማንኛውም ብሔረሰብ እንዳውም ና ብሎ ነው መጀመሪያ እንትን የምታደርጉትና እኔ እርግጠኛ ነኝ የሆነ እንትን contribution ይኖራል። Anyway የዚህ አይነቱ radical change ሳይሆን gradually ለውጥ የሚመጣ ቢሆንም እቺ indigenous knowledge የምትለው ነገር ፈልጎ ያስገቡ ጥሩ ነው ብዬ ነው የማምነው።
እንደው ዶክተር ቅድም እርሶም አንድ ሀሳብ ሲያነሱ እንደሰማሁት ገዳ የኦሮሚያ ክልል ብቻ አይደለም የዓለም ንብረት ነው ብለዋል። በዓለም የሳይንስና የባህል ድርጅት ዩኔስኮ ተመዝግቧል። ኢትዮጵያ ውስጥ እርሶም እንደተናገሩት በሁሉም የ83 ብሔር ብሔረሰቦች የተለያዩ እሳቤዎች፣ የተለያዩ መልካም ነገሮች አሉ። ትምህርት ቢሆኑ ተማሪዎችን የሚጠቅሙ፣ ማህበረሰቡን የሚለውጡ እና እነዚህን ሀሳቦችስ በጋራ አድርጎ አንድ የሆነ ህብረተሰብ ለመፍጠር፣ አንድ የሆነ አስተሳሰብን ለመፍጠር፣ አንድ የሆነ መልካም ነገር ለመፍጠር አማራ ክልል ያሉ ቆየት ያሉ መልካም ምግባሮችን የያዙ እውቀቶችን፣ ትግራይ ክልልም ያሉ መልካም ምግባር የያዙ እውቀቶችን፣ እንዲሁም ደግሞ ሌሎችም ክልሎች ጋር ያሉ መልካም ምግባርን የያዙ እውቀቶችን ሰብሰብ አድርጎ አንድ መጽሐፍስ ማዘጋጀት አያስፈልግም ወይ? አንድ የጋራ የሆነ ሀሳብ ለማምጣት በሁሉም ክልሎች የተለያዩ ትምህርቶችን ከምንሰጥ ሁለቱም የገዳም ትምህርት ይሁን የሀገር ሽማግሌ ይባልም ወይም የግዕዝ እውቀትም ውስጥ ያሉ ሀገር በቀል እውቀቶች ሁሉም መልካም ነገሮችን የሚሰብኩ፣ ሁሉም መልካም ነገሮችን የሚናገሩ ከሆነ በጋራ አንድ ነገርስ ማዘጋጀት አይቻልም ወይ?
ይሄ በፍላጎት ደረጃ ቢሆን እኔም ደስ ይለኛል፣ ቢሆን ግን ሊሆን አይችልም። ለቅድም ነግሬሃለሁ። ለምሳሌ ገዳ ራሱ ገዳውን ፌዴሬሽን ነው። ትምህርት ደግሞ በእንትን ነው የተገደበ ነው፣ በጊዜ ነው። የገዳም value ራሱ ሁሉንም ማካተት አልቻለም። በጣም ጠቃሚ ናቸው፣ the most important ናቸው ብለን ሰብስበን ነው። ለምሳሌ ከቦረና ምን አለ፣ ከጉጂ ምን አለ፣ ከገብራ ምን አለ፣ ከዚህ አርሲ ምን አለ፣ ሀረርጌ ምን አለ፣ ከሚሴ ምን አለ፣ እዚህ ሸዋ area ምን አለ፣ ኢሉባቦር፣ ጅማ፣ እንደዚህ እንደዚህ ያለ ነው። እኛ ከሁሉም value ን አወጣጥተን ነው the most እንትን ያደረግነው እና ይሄ ከ feasibility አንጻር የሚቻል አይመስልም፣ ግን ቢሆን ጥሩ ነው። ግን overall ሁሉም ይሄንን የሚያስተምሩ ከሆነ ሳትወድ እኮ መቻቻል ይመጣል። ሳትወድ እኮ መከባበር ይሆናል። ለምሳሌ እኔ አንተን ከተቀበልኩ፣ ማንነትን recognize ካረግ፣ እኔ አንተን ማንነትን recognize ካረግ በምን ላይ ነው የምጣለው? ስለዚህ መጥተህ አንድ ላይ ምንድን ነው ሆነ አብሮ መኖር አይደለ እንደ ያ ነው እኮ አሁን እንትን ያለው። እና በፊት እንዴት ሲኖሩ ነበር? ያ value አለ እኮ። እንዳሁኑ እኮ እንትንም አልበዛም አሁን ስታየው እና አይቻልም። ብዙ ነው፣ ብዙ ነው። ይሄንን ራሱ ማካተት አልቻልንም። ለምሳሌ እንደነ እንትና አሁን በጣም active የሆነው ሌላ ሲዳማ ውስጥ ነው። ከሲዳማም ሌላ ደግሞ እዛ ቀጥሎ ያለው ምንድን ነው? ወደ ልክ ከሲዳማ ቀጥሎ በጣም active ያለበት ህብረተሰብ ነው እና እነሱ ጌዴኦዎች እና ይሄ ሁሉ አካተ አንድ መጽሐፍ ማዘጋጀ የአማራውን፣ የትግሬው፣ የጉራጌው፣ የምናምኑ ኢንሳይክሎፒዲያ ነው የምትጽፈው ማለት ነው። እና ከትምህርት ደግሞ እንደነገርኩ በጊዜ ስለሚገደብ የሚቻል አይመስለኝም። Feasibility
ስለዚህ
ቢሆን ጥሩ ነው፣ ግን የሚቻል አይደለም። Academic ማነው እንትን ከእንትኑ አንጻር።
እንግዲህ ወደፊት ደግሞ አዲስ መፍትሄን ልታበጁ ትችላላችሁ እናንተ ምሁራን ተሰባስባችሁ ብዬ አስባለሁ። እንደ ወደ ቀጣይ ጥያቄ ላምራና በተለይ የገዳ ትምህርት እርስዎም ሲጠቅሱት እንደነበረ ሁሉም የርዕዮተ ዓለምም ስናያቸው የፖለቲካ ርዕዮትም ዓለም ይሁን የሆነ አስተሳሰብ ብቻ ሙሉ በሙሉ ጥሩ ነው፣ ሙሉ በሙሉ መልካም ነው፣ ሁሉም ነገሮቹ መተላለፍ አለባቸው አይባልም። ሁሌም ከየጊዜው አንጻር ከሰዓቱ አንጻር እየተገመገሙ የሚቀሩ ይቀራሉና የገዳ ትምህርት ሲዘጋጅ ከ600 ዓመት አንስቶ የመጣው የገዳ ስርዓት አለና ከዛ እንዴት አድርጋችሁ filter አድርጋችሁ መጽሐፍ አደረጋችሁ?
ይሄው ገዳ የተጀመረው 60 ምንድን ነው ይሄ 600 ዓመት ነው። ከዛ በኋላ ገዳ እንደምታውቀው በየአመቱ አዲስ ህግ ይወጣል፣ ይሻሻላል፣ ከጊዜ ጋር adjust አድርጎ ነው የሚመጣው። ስለዚህ ምንድን ነው ከመጀመሪያው እስካሁን ድረስ ያለው ይዞ መጥቶ ጥሩ ነገር ምን ይዞ መጥቶ አሁን እየተሰራበት ነው ያለ ነው። አሁን የበፊቱ ታሪክ የሆነ ይመጣል። ያ ታሪክ ደግሞ ምንድነው? አንዱ አባገዳ ሲመጣ ያንን አሻሽሎ ጥሩ እያረገ ምን እያረገ ምን እያረገ አሁን ደርሷል። እና ስለዚህ ምንድነው ሁሉን አይደለም የምታካትተው፣ በጣም important ናቸው ብለህ የምታስበውም እዛ ላይ ተከራክሬ ነው። ለምሳሌ ልክ ወደ ምንድነው syllabus specification ኑ ሳንገባ የሆነ flow chart ነው ያዘጋጀው። ለምሳሌ በአንደኛ ክፍል ትምህርቱ ምን ይመስላል፣ በሁለተኛ ክፍል ያ ሁሉ ያቺን እንኳን finalize ስናደርግ አራት ጊዜ ነው revise ያደረግነው። ከዛ ደግሞ የአንደኛው ክፍል ወደ lessons ለመቀየር የሁለተኛውም እዛ እንትን በ unit ከፋፍለ እስከ ስምንተኛ ስንሰራ ደግሞ ያን ደግሞ ስድስት ጊዜ ነው revise ያደረግነው። ምን ይቀራል፣ ምን ይወጣል ይላል። ያን ብቻ አይደለም፣ ቅድም ነግሬያለሁና ይሄ validation ሲቀርብ ለሁሉም የተለያየ ህብረተሰብ ምሁራን፣ አባገዳዎች፣ policy makers፣ የመንግስት ኃላፊዎች፣ መምህራን የተሳተፉበት ስናደርግ ደግሞ እነሱ ደግሞ ያካተቱበት አለ። ስለዚህ ምንድነው the most select ታደርጋለህ። አሁን ያለው value እነዚህን ነው የምትይዘው እንጂ ሁሉን ነገርማ ልክ ምንድነው ቅድም ያልኩህ ኢንሳይክሎፒዲያ ትጽፋለህ ማለት ነው። እና the most important ብለህ over ምን ነበር፣ ምን የተደረገ ነው፣ እንዴት ነው። ይሄን ስናዘጋጅ ደግሞ ለምሳሌ ሁሉም አታካትትም። የመንግስት እንትን ታያለህ፣ ምንድነው ይሄ ፖሊሲዎች እዚህ የምታዘጋጀው እዛ ውስጥ መጋጨት የለም። ለምሳሌ ድሮ በአሁኑ ሰዓት ይሄ አንበሳ ገሎ ነብር ገድሎ ማቅራራት ምናምን፣ አሁን እዛ ይሄን ነገር ማካተት አትችልም። ምክንያቱም የመንግስት ፖሊሲ አለ እዛ ጋር። ስለዚህ ይሄ wildlife conservation አለ። ይሄ እነዚህ ሁሉ እንዳይጋጩ አድርገህ ከመንግስት ፖሊሲ ጋር እንዳይጋጩ ነው የምታደርገውና ሁሉን ነገር in fact አታካትትም። ለዚህ ነው አሁን flow chart ኡን አራት ጊዜ revise ያደረግነው በውይይት በምናምን። Syllabus ኡን ወደ validation ከመውሰዳችን በፊት ስድስት ጊዜ ነው እንትን ያደረግነው። ስለዚህ ምንድን ነው በተቻለ መጠን እኔ ስራ ይሄ ነው። ስለ curriculum ማስተምረው በተለይ language curriculum area ላይ curriculum እንዴት ታገኛለህ፣ ማነው ትቀርጻለህ፣ ከየት ነው የምታገኘው፣ ምን process ውስጥ አልፈህ ነው እንዴ ስል ያ ሁሉን apply ያደረግ እኛ ሳይንሱን ነው ያንበት professionally ነው። እውነቱን ለመናገር መጀመሪያ አለሙ በቃ ይሄን flow ማን ነው ይሄን አሳምነን proposal አቅርበን flow chart አቅርበን ለኦሮሚያ ትምህርት ቢሮ ኃላፊዎች እና ለኦሮሚያ ባህልና ቱሪዝም እንትኖች ስናቀርብ በቃ በጣም ቆንጆ ነው ግፉበት ስሉን እና በተለይ አለሙ ደግሞ ይሄን ነገር ሰጥተናል ስሉን ኪው ብዬ ነው የደነገጥኩት። ለመሰለህ ያን ማታ አልተኛውም። ስለዚህ ለመሰለህ በጣም challenging ነው process። አዲስ ስነ ትምህርት መቅረጽ ይቅርና ያለውን ነገር እንኳን አሳድሳለሁ renew አረጋለሁ የምትል ከሆነ ብዙ process ውስጥ ነው የምታስረው። ምን ያህል ውስብስብ፣ ምን ያህል አስቸጋሪ participatory ነው። ያ ሁሉ የምታደርገው ምንድን ነው? ይሄ the most selective the best ማን ነው value ዎቹ እዛ ውስጥ እንዲገቡ ነው እንጂ ሁሉን እንዳለ እንደነበረ ይዛ አለ የምትለው። ትምህርት ራሱ curriculum ራሱ አሁን as a ways forward ያደረኩት እኮ ይሄ መነሻ ነው። ጥሩ ምን ነው base ተጥሏል። ግን after 2 years summative evaluation ተካሂዶ ክፍተት ካለ enriched ቢሆን የሚል ነው እኔ ሀሳብ ያቀረብኩት። ራሱን የትምህርት ምን ጊዜም የታደጉ ታዳጊ ሀገሮች እኮ በየአመቱ ነው ያደጉት ሀገሮች ማለት ነው። እኛ ጥሎብን 20 30 ዓመት መጽሐፍን አንድ መጽሐፍን እንጠቀማለን እዚህ ሀገር። የሚዘጋጁት ደግሞ ባለሙያ ተፈልጎ አይደለም። ይህን እንዳውቱ እናውቃለን። በተለይ የእንግሊዝኛና የአፋን ኦሮሞ በደንብ ነው የማውቀው። ይሄን ነው የማስተምረው MA ና PhD level። ድክመቱ ምንድን ነው? እንዴት ነው የምትሉ ደብዳቤ ጽፌ የምትልክ ይመስልሃል።
እና select የማድረግ ጥሩ ጥሩም የግድ focus ማድረጉ ጠቃሚ ነው። ሁሉንም አናካትትም ማለት ነው።
Filter ማድረግ። በመጨረሻ ግን ዶክተር፣ ፕሮግራማችንን እየጨረስን ስለሆነ አገር በቀል እውቀቶች እርስዎ እንደተናገሩት የሌሎችን የአውሮፓ ወይም የሌላ ምስራቅ ሀገራትን እውቀት ከምንፈልግ እዚሁ ያሉ እውቀቶችን መጠቀም እንዳለብን ደጋግመው ሲናገሩ ቆይተዋል በፕሮግራማችን። እና ሀገር በቀል እውቀቶች እንዲያድጉ የሚመለከታቸው አካላትን በዚህ ዙሪያ ላይ ትኩረት አድርገው እንዲሰሩ፣ በተለይ ትምህርት ሚኒስቴር አሁን በአዲሱ ካሪኩለሙ የተለያዩ ሀገር በቀል እውቀቶች እንዲካተቱ እያደረገ ነው ያለና የሚመለከታቸው አካላትን በትኩረት እንዲሰሩ፣ የገዳ ትምህርትም መጽሐፍ ሆኖ ለፍሬ እንዲበቃ ድጋፍ ላደረጉ አካላት መመስገን አለባቸው ብለው የሚያስቧቸው ባለሙያዎች እንዲሁም ሌሎች ስራ ባልደረቦች ካሉት እነሱን ያንሱና በመጨረሻ የሚሉትን ይበሉና እንጨርስ።
አይ ቆንጆ፣ ይሄ by the way indigenous knowledge ዩኔስኮም ያበረታታል። አሁን ገዳ ሲመዘገብ እዛ ውስጥ አለ። ይሄን ወደ ትምህርት የመቀየር እንትኑ አለ። አሁን ኢትዮጵያ ውስጥ ብዙ በቃ ምናልባት ቅድም እንዳልኩ ocean ሰፊ የሆነ indigenous knowledge አለ። ግን ፈርዶብን ስለ ዩሮፓ፣ ስለ አሜሪካ፣ ስለ ሌላ ነው Middle East ነው እንጂ ስለ ራሳችን real ዞር ብሎ የሚያይም የለም። አንድ ይሄ ቢሆን ጥሩ ይመስለኛል እንዲሁ ሳየው። ሌላው ትምህርት ሚኒስቴር curriculum እያዘጋጀ ነው የምትለው፣ እኔ ይቅርታ አድርግና ትምህርት ሚኒስቴር ይሄ top down ባይከተል ጥሩ ይመስለኛል። እኔ እውነቱን ለመናገር አንድ የሆነች gap አለ። አሁን በሙስና የተያዙት ብሎ ሰሞኑን የሚያወራ ነገር by the way ይሄ ከ15 ዓመት በፊት ነው የደረሰው። ለምሳሌ ዝም ብለህ outsource አድርገህ እንደ በ consultancy ብለህ የምትሰራው ነገር በጥራት አይሰራም እዚህ ሀገር። እዛ ጋር አልደረስንም። ለምሳሌ publishers የሉም የራሱ የሚወዳደሩት። በሌላ ሀገር publishers ናቸው፣ ቢከስሩ ራሳቸው ነው። ትምህርት ሚኒስቴር ምንድነው ያንን አወዳድሩ ነው። አሁን ምናልባት እንግዲህ ቢዝነስ ጋር ያላቸው ትንሽ ቅር ሊላቸው ይችላል። እኔ እውነቱን ባለሙያ ቢፈልጉ ጥሩ ይመስለኛል። ባለሙያ ፈልገ ማን ይሰራል ብለህ ነው። እኔ እርግጠኛን ይሄንን ገዳ ኦሮሚያ ትምህርት ቢሮ outsource ቢያደርግ አንድ millions ይከፍላል። እኛ ግን 5 ሳንቲም አልጠየቅንም። ቦታ አመቻቹልን፣ እስካሁን ድረስ 5 ሳንቲም ክፈሉን ያለ ሰው የለም። እስቲ interest ኡ መጀመሪያ ይሰራ ነው እና በጥራት ነው ተሰራው። Honestly speaking መጀመሪያ ጊዜ የተዘጋጀ አይመስልምና እስቲ እዛ ውስጥ የሚሰሩት ነገሮች እንትን ትምህርት ሚኒስቴር ይሄ bottom up የሚል ነገር ቢጠቀምበትና ይሄ ለተያሉ ክልሎችን እስቲ ልክ መጀመሪያ እንደጀመረ፣ መጀመሪያ አሁን curriculum እንደጀመረ ክልሎች ነበር ሲያዘጋጁ የነበረው እና እንደዛ አይነት ቢያደርግ። አሁን መጽሐፎቹ quality እኔ እውነቱን ልንገርና እንግሊዝኛና አፋን ኦሮሞ በቃ deteriorate deteriorate ያደረገ ነው፣ ወድቋል፣ ከማይነሳበት ደረጃ ላይ ነው። ያሳዝናል። ትምህርት ሚኒስቴር አዘጋጅቶ ያላሳተማቸው አሉ። የአፋን ኦሮሞም የእንግሊዝኛም አውቃለሁ እንትኖቹን አለ። እና ይሄ ምንድነው outsource አደርጋለሁ ብለህ በእርዳታም በልመና የምትመጣውን ገንዘብ ትንሽ ከማባከን wisely ብንጠቀም ጥሩ ይመስለኛል ነው የምለው። ሌላው ማመስገን የምትለው አንደኛ ደረጃ ምናልባት ኦሮሚያ ትምህርት ቢሮ ይሄንን አምኖ እስቲ ስሩ ብሎ እኛ መስጠቱ እኔ ማመስገን እፈልጋለሁ። ይሄ ምን ያህል እምነት እንዳለ እኛ ላይ እንዳለ ነው የሚያሳየው እና ይሄ እኔ ትልቅ እንትን ነው። በአሁኑ ሰዓት እንደዚህ አይነት organization ም አታገኝም፣ የምታገኝ ጊዜም አይደለም። ሌላው ከሰጠን በኋላ ስፈራ የነበረው ቅድም ያልተኛውን ነው። እሺ ከሰጠን በኋላ ያጣድፈናል ነው። ለምሳሌ የትምህርት ዝግጅት ጊዜ ይፈልጋል። እንደምታውቀው አንዳንድ ነገር በችኮላ የምሰራ ነገር ደግሞ ሁልጊዜ ይበላሻል። ጥሩ ነገር አንድ እሷ፣ ሁለተኛ ደግሞ jointly ነው የሚሰሩት ከኦሮሚያ ባህል ቱሪዝምና ጋር። ስለዚህ አሁን pressure ኡ ምን ይመስላል? Profession ስራችን ውስጥ ይገባሉ የሚል ይሄ እንዲያርግ እንዲያርግ የሚል ነገር ፍራቻ አለ። ሁለቱም በርቱ ከምል በስተቀር ይሄ የምናርፍበት ኢትዮጵያ Management Institute አዘጋጁልኝ፣ እዛ ነው ምናምን የምጠጣው እና ከዛ ውጪ ይሄንን አርጉ፣ እንዲጨምሩ፣ እንዲህ ግባ የሚል አንድ ነገርም interfere አላደረጉም እና ያ እኔ በእውነት በእኔ በኩል ለሁለቱ ትምህርት ቢሮዎች ትልቅ ክብር ነው ያለኝ። እዛ ውስጥ አልገቡም እና ስለዚህ ለነሱ ለሁለቱም ምስጋና ላቅ ያለ ነው። ሌላ ከነሱ ደግሞ ቅድም ይሄ አለሙ ይሄን ነገር እንግዲህ ሰጥቻለሁ ስል አንዱ ትልቅ ሲያሳስበኝ የነበረው ባለሙያ እንዴት ታገኛለህ? የእኔ principle ደግሞ ጓደኛ መፈለግ አይደለም። ሳይንሱን ታስቀምጣለህ፣ ምርጫውን ቅድም ነግሬያለሁ። እና ከዛ በኋላ እንትና መጣ ወጣ ነው ይሄ criteria ሰው የምትመርጡበት አንድ ማሟላት።
ማሟላት ያለ
እኔ እንደዛው ነው። አንድም ሰው pick አላልኩም። ገዳ ውስጥ ተወልደው አድገው የተማሩ ያሟላሉ። ሁለተኛ ባህልና ቱሪዝም ቢሮ ውስጥ የቋንቋና የታሪክ expert ኦች፣ ሶስተኛ በኦሮሚያ ትምህርት ቢሮ ውስጥ እንትን ያሉ ምንድን ነው የትምህርት ዝግጅት expert ኦች፣ አራተኛ በተለያዩ ዩኒቨርሲቲዎች ያሉ የ curriculum expert ኦች እና መምህራን። እኔ ይሄንን ነው ያስቀመጥኩላቸው። በዛ መሰረት ሰው ጠሩ። እንግዲህ ሰው select ሲያደርጉ እኔ ትልቅ እንትን ሲያሳስበኝ የነበረው አሁን ይሄ ከተለያየ ኦሮሚያ ነው የምታመጣው፣ including ኦሮሞዎች የሚኖሩበት እነ ከምሴን ጭምር ማለት ነው፣ እነ መተከልን ጭምርና ይሄ ስመጣ ይግባባሉ ወይ የሚል ነገር ነው። አዲስ ነገር ነው የምታየው። እንደ አጋጣሚ ሆኖ 98% አንተዋወቅም ነበር እና የዚህ አይነት ስራ ደግሞ ጭቅጭቅ አለ፣ argument አለ፣ ይሄ academic argument አለ። Process ኡን ስለማቅ ነው እና participatory ማድረግ አለብህ፣ የኔ ነው የሚል እንትን የሚል ይሄን እውነትም ይግባባሉ ወይ የሚል ነገር ትልቅ ፍራቻ ነበረኝ። ግን እነዚህ ከተለያየ ቦታ ሲመጡ እውነቱን ልንገርህ 2 ቀን አልፈጀባቸው assimilated ሲሆኑ እና አሁን ስታያቸው ሲጫወቱ እንዲሁ ሲዘፍኑ ሲያቅራሩ ስታያቸው አንድ ቦታ ተወልዶ ያደጉት ይመስላሉ እንጂ ለመጀመሪያ ጊዜ የተገናኙ አይመስሉም። እና ለእነዚህ እውነት እኔ ለእነሱ ያለን ፍቅርና አክብሮት በቃላት ልገልጽ አልችልም። ስለዚህ እነዚህ ደግሞ ትልቅ ማነው ክብር ባለውለታዬ ናቸውና ስለዚህ ነው ጥሩ ነገር የሰራን ብለህ ነው። ከዛ ውጪ ደግሞ የሚገርም ነገር እነዚህ ልጆች ምን ትከፍሉናላችሁ ብሎ አልጠየቁም። እኔም ይሄን አታንሱ፣ በቃ እንስራ እስቲ ሰርተን ምን ያህል መስራት እንደምችል እናሳያቸው ነው አሉ። ከሌሎች አይሰሩም የሚል ነገር እና process ኡ challenging እንደሆነ አውቃለሁ፣ ግን እንደምንሰራ እርግጠኛ ነኝ። ሌላው ደግሞ የሚያዛኝ እነዚህ ልጆች የቻሉን ነገር መሰለኝ ከውጭ እየደወሉ በተለይ ዩኒቨርሲቲ MA PhD አለን ብለው ለምን በነጻ ትሰራላችሁ? ኦሮሚያ ትምህርት ቢሮ እና ኦሮሚያ ምንድን ነው ባህልና ቱሪዝም outsource አያደርግም? Look፣ እነሱ የሚፈልጉት መሰለኝ ገንዘብ ነው። የእኛ target ገንዘብ አይደለም። ሰው አሁን በዚህ ዘመን ሰው ገንዘብ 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 ብሎ ልሞት ነው። መጀመሪያ ምን መስራት ይችላለሁ ነው። እና ልጆቹ ምንድነው direct ደውሎ እኮ ልጆቹ ምንድነው ልጆቹን ምናልባት የሆነ እንትን demobilize አድርጎ በቃ ከዛ በኋላ በ negotiate outsource ምናምን ይሄ consultancy ፍቃድ አለን ብሎ እንትን የሚሉ ሰዎች ሊኖሩ ይችላሉ። እነዚህ ልጆች ይሄን ሁሉ እንትን ብሎ ነው እንግዲህ ይሄን የሰሩትና እነሱ እንትን ነው እንግዲህ የኦሮሚያ ባህል ትምህርት ቢሮና ኦሮሚያ ባህልና ቱሪዝም ቢሮ በሁሉም ድጋፍ የሞራልም እዛም ስንቀይ ስላመቻቹልኝ ላመሰግናቸው እወዳለሁ።
እኛም እርስዎን እዚህ ድረስ መጥተው ለኢትዮጵያ ትምህርት ቴሌቪዥን ኤምኦቲቪ ወቅታዊ ፕሮግራም የገዳ ትምህርት ምን አይነት ቁም ነገሮች እንደያዘ፣ እንዴት እንደተዘጋጀ፣ ምን እንዳለፈ ስላጫወቱን እጅግ አድርገን ነው የምናመሰግነው ዶክተር።
እኔም ስለጋበዝከኝ በጣም አመሰግናለሁ። ቆንጆ ቆንጆ ጥያቄዎች ነበሩና እኔም አመሰግናለሁ።
እንግዲህ የእውቀት ቤት ነው፣ እርስዎም ቤትዎት ነው ከዚህ በኋላ።
ሁሉም ቤቴ ነው እኮ፣ ትምህርት ሚኒስቴር ስራ አይደለ እንደ እኔ እድሜ ልክ እያስተማርኩ ነው፣ ሌላ ስራ አልሰራሁም።
እሺ።
እግዚአብሔር ይስጥልኝ።
ክቡራትና ክቡራን ተመልካቾቻችን እስካሁን ስትከታተሉት የቆያችሁት ኤምኦቲቪ ወቅታዊ ፕሮግራማችን ነበር። በዛሬው ኤምኦቲቪ ወቅታዊ ፕሮግራማችን እንግዲህ የገዳ ትምህርትን በተመለከተ በተለይ በቅርቡ በኦሮሚያ ክልል ከ1 እስከ 8 እንዲሁም በአዲስ አበባ በተመረጡ ትምህርት ቤቶች እንደሚሰጥ የተነገረውን የገዳ ትምህርት ምን አይነት ቁም ነገሮችን ይዟል፣ እንዴት ተዘጋጀ፣ ምን ነገሮችን ሳለፈ የሚለውን ወደ እናንተ ስናደርስ ቆየን። የዛሬው ኤምኦቲቪ ወቅታዊ ፕሮግራምን እየመራሁ እኔ ነጻነት ጌታቸው ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። በያላችሁበት ሁሉ ሰላማችሁ ይብዛ። ከቀሪ የኢትዮጵያ ትምህርት ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ ጋበዝኩ። ሰላም ሰላም።